بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
الحمد لله على إحسانه والشكر له على توفيقه وامتنانه. أشهد أن لا إله إلا الله تعظيما لشأنه، وأشهد أن محمدا عبده ورسوله صلى الله وسلم وبارك عليه وعلى آله وصحابته ومن اقتفى أثره إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. الباب 52 من كتاب التوحيد، باب لا يقال السلام على الله። ምዕራፍ 52ኛውን ከኪታቡ ተውሂድ እናያለን። ይህ ምዕራፍ አጭር ከመሆኑ ጋር 53ኛውንም አብረን ለማየት እንሞክራለን። የ52ኛው ምዕራፍ ርዕስ ባቡን አው ባቡ ላ ዩቃሉ አሰላሙ ዐለላህ፣ ለአላህ ሰላምታ ማቅረብ የተከለከለ ነው ወይንም ሰላም በአላህ ላይ ይሁን ማለት የተከለከለ ነው ይላል። ለምን ተከለከለ? ማስረጃውስ ምንድነው? እናያለን አብረን። في الصحيح عن ابن مسعود رضي الله عنه قال: كنا إذا كنا مع النبي صلى الله عليه وسلم في الصلاة قلنا: السلام على الله من عباده، السلام على فلان وفلان. فقال النبي صلى الله عليه وسلم: لا تقولوا السلام على الله، فإن الله هو السلام. رواه البخاري ومسلم وأحمد. ትርጉሙን እንየውና ይህ ርዕስ ከኪታቡ ተውሂድ ጋር ወይም ከተውሂድ ጋር ምንድነው ግንኙነቱ እናያለን። አብዱላህ ብኑ መስዑድ ረዲየላሁ አንሁ እንዲህ ይላሉ፣ ኩና ኢዛ ኩና መዓ ነቢይ ሰለላሁ ዐለይሂ ወሰለም ፊ ሰላህ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በምንሰግድበት ወቅት ቁልና አልን፣ አሰላሙ ዐለላሂ ሚን ዒባዲሂ፣ ለአላህ ከባሮቹ ሰላምታ ይድረሰው አልን። አሰላሙ ዐላ ፉላኒን ወፉላን፣ ለእገሌ ለእገሌ። በሌላ ሪዋያ አሰላሙ ዐላ ጅብሪል የሚላለ ወሚካኤል የሚላለ፣ በጅብሪል ላይም በሚካኤል ላይም መላኢኮች ናቸው ሁለት፣ ሰላም በእነሱ ላይ ይሁን አልን። ከዛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ላ ተቁሉ አሰላሙ ዐለላህ ፈኢነላሃ ሁወ ሰላም፣ በአላህ ላይ ሰላም ይስፈን አትበሉ፣ አላህ ራሱ ሰላም ነው አሉን ይላል። እንግዲህ ይህ ርዕስ ምንድነው ከተውሂድ ጋር ግንኙነቱ? ሙናሰበቱ هذا الباب لكتاب التوحيد أنه لما كان السلام من أسماء الله سبحانه وتعالى فإنه لا يقال السلام على الله لأنه هو السلام سبحانه وتعالى። ከዚህ ርዕስ በፊት ስለ አላሁ ስብሓነሁ ወተዓላ ስሞች እና ባህሪያቶች ተማምረናል። የአላህን ስሞችና ባህሪያቶች እንዳሉ መቀበል ሳንጨምር ሳንቀንስ ሳናጣምም ከተውሂድ ዘርፎች አንዱ መሆኑን አይተናል። አሰላሙ የሚለው ከአላህ ስሞች ውስጥ አንዱ ነው። ስለዚህ ተውሂድ አልአስማ ወሲፋት ውስጥ ይገባል ማለት ነው። አላሁ ስብሓነሁ ወተዓላ እሱ ሰላም ነው፣ ለባሮቹም ደግሞ ሰላምን የሚሰጥም እሱ ነው። لما كان معنى السلام الدعاء للمسلم عليه بالسلامة من الآفات، والله جل وعلا منزه أن يناله شيء من النقص أو من الآفات أو من المكروهات.
አሰላሙ አለይኩም ስንል አሁን እርስ በርሳችን አሰላሙ አለይከ አዩሃ ነቢዩ ስንል ከማንኛውም መጥፎ ነገር ሰላም ሁኑ ማለት ነው። ከማንኛውም አስቸጋሪ ነገር ሰላም ሁኑ ማለት ነው። ከማንኛውም ጉድለት ነገር አላህ ሰላም ያደርጋችሁ ማለት ነው። አሰላሙ አለይኩም ስንል አላሁ ሱብሓነሁ ወተዓላ ደግሞ ጉድለት የለበትም። ምንም አይነት አስቸጋሪና መጥፎ ነገርም ደግሞ አይነካውም። ለምን? ሰላም ስለሆነ ራሱ ሁወ ሰላም። ስለዚህ እንዲህ አይነት ዱዓ ሰላም አሰላሙ አለይኩም ስንል ዱዓ እያደረግንላቸው ነው ማለት ነው። ከአላህ የሆነ ሰላም በእናንተ ላይ ይሁን እያልን ነው። እና ለአላህ ደግሞ ዱዓ አይደረግም። ለምን? የሚያስፈልገው ስላላደለ። ጠይብ ፈለይሰ ቢሓጀቲን አን ዩድዓ ለሁ ሱብሓነሁ ወተዓላ ሊግናሁ አን ኩል ሸይ፣ ከሁሉም ነገር የተብቃቃ ስለሆነ ረቡል ዓለሚን ለሱ ዱዓ አይደረግለትም። ከሱ እንለምናለን እንጂ አይለመንለትም። ምክንያቱም የማንኛውም የአስፈላጊ ነገሮች ሁሉ ምንጭ እሱ ነው። የሰላምም፣ የሀብትም፣ የስልጣንም፣ የማንኛውም ፍጡራን የሚያስፈልጋቸው መልካም ነገር ለማግኘት እሱ ነው ምንጩ። ረቡል ዓለሚን ከሱ ነው። መኻዝኑ እሱ ጋር ነው ያለው። መጥፎ ነገሮች በሙሉ በእኛ ላይ እንዳይደርሱ የመከላከሉ ኃይል ረቡል ዓለሚን ዘንድ ነው ያለው። ስለዚህ ሰላም በአላህ ላይ ይሁን አይባልም። ሰሃቦቹ ግን ከማወቃቸው በፊት ይሉ ነበር፣ አሰላሙ ዐለላህ፣ አሰላሙ ዐላ ጅብሪል፣ አሰላሙ ዐላ ሚካኤል ይሉ ነበር። ተው፣ በአላህ ላይ ሰላም አትበሉ አሉ። ጠይብ ላ ተቁሉ አሰላሙ ዐለላህ እንግዲህ ከለከሏቸው። ይሄ ተግባር ህገ ወጥ ተግባር ነው። ወነህዩ የቅተዲ ተሕሪመ። ለምን ከለከሏቸው? ቀጠሉና ምክንያት ገለጹላቸው። የከለከልኳችሁ ምክንያት ላ ተቁሉ አሰላሙ ዐለላህ ፈኢነላህ ሁወ ሰላም፣ እሱ ራሱ ሰላም ነው አሉ።
هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن።
አለቀ። هو الله الذي አላህ ማለት ያ ነው። ላ ኢላሃ ኢላ ሁ እውነተኛ አምላክ ከሱ ውጭ የሌለ የሆነ፣ አልመሊክ ንጉስ፣ አልቁዱስ የጠራ፣ አሰላሙ ይሄ ነው በቃ ሰላም የሆነ፣ ራሱም ሰላም ሰላምም ሰጪ። ወሰላሙ ሚን አስማኢህ ሱብሓነሁ ወተዓላ ከስሞቹ መካከል አሰላሙ የአላህ ስም ነው። ከማንኛውም ጉድለቶች፣ ነውሮች፣ ችግሮች ሁሉ፣ አደጋዎች ሁሉ ሰላም የሆነ ነው አላሁ ሱብሓነሁ ወተዓላ። እኛ ግን ጉድለቶች አሉብን፣ ነውሮች አሉብን፣ ችግሮች አሉብን። እነዚህን ሊቀርፍልን የሚችለው አላህ ስለሆነ እርስ በርሳችን ስንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ እንላለን። السلام هو الذي يطلب منه السلام كما قال النبي صلى الله عليه وسلم إذا سلم من الصلاة قبل أن ينصرف إلى أصحابه يستغفر الله ثلاثا وهو متوجه إلى القبلة ثم يقول اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام። ሙስሊም አሕመድ ዘግበውታል ከሰውባን ይዘው። ሶላት አሰግደው ሲጨርሱ ረሱል ዓለይሂ ሰላቱ ወሰላም ወደዛ ወደ ቂብላ እንደዞሩ ወደ ማእሙሞቹ ፊታቸውን ከማዞራቸው በፊት እዛው ወደ ቂብላ እንደዞሩ አስተግፊሩላህ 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 ይላሉ ሶስት ጊዜ። ከዚያም اللهم أنت السلام አንተ ሰላም ነህ፣ ومنك السلام ሰላምም ካንተ ነው፣ تباركت يا ذا الجلال والإكرام የልቅናና የልግስና ባለቤት የሆንከው ጌታ ላቅክ፣ ልቅና ተገባህ፣ ጠራህ ይላሉ። ወደዛ ወደ ቂብላ እንደዞሩ ማንኛውም አሰጋጅ ኢማም ወደ ማእሙሞቹ ፊቱን ከማዞሩ በፊት በዚህ በሱና መሰረት መከተል አለበት። ወደዛ ወደ ቂብላ እንደዞረ ቶሎ እንዳሰላመተ አይዞርም ወደ ማእሙሞቹ። አስተግፊሩላህ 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 ይልና اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام። ሌላም አይጨምርም። تباركت وتعاليت። አንዳንድ ጊዜ ያሳመርን ይመስለንና የመጡ አልፋዞችን ቃላቶችን እንጨማምርባቸዋለን። ምሳሌ السلام عليكم ورحمة الله تعالى وبركاته። تعالى مافي የትኛውም ላይ አልወረደም፣ የትም ላይ ረሱል عليه الصلاة والسلام አልተጠቀሙትም፣ ሶሃቦችም አልተጠቀሙትም። በኋላ የተጨመረች ናትች። በቃ ያለው السلام عليكم ورحمة الله وبركاته خلاص نكتفي بهذا። لو كانت زيادة تعالى فيها خير لسبقنا إليه الرسول عليه الصلاة والسلام وصحابته الكرام رضي الله عنهم رضوان الله عليهم جميعا። ስለዚህ መጨመር አያስፈልግም። እዚህም ላይ የሚጨምሩ ሰዎች አሉ። እሳቸው ያሉት አስተግፊሩላህ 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 أستغفر الله العظيم الذي لا إله إلا هو الحي القيوم وأتوب إليه የሚልም ሰው አለ። ምንም መጨመር አያስፈልግም። በቃ ይችን ቃል መጠቀም አስተግፊሩላህ አስተግፊሩላህ አስተግፊሩላህ። ከዛስ اللهم أنت السلام ومنك السلام تباركت وتعاليت يا ذا الجلال والإكرام። ሌላም አለ የሚጨምሩት፣ መጨመር አያስፈልግም። اللهم أنت السلام አንድ፣ ومنك السلام ሁለት፣ تباركت يا ذا الجلال والإكرام። خلاص ጥንቃቄ እናድርግ ማለት ነው። እንደዚህ እያልን ነው ሌላ አዳዲስ ነገሮችን በዲን ላይ የምንጨምረው። ومنك السلام أنت الذي تمنح السلام لعبادك ለባሮችህ ሰላም የምትሰጠው የምትለግሰው አንተ ነህ ማለት ነው። وأنت الذي يطلب منك السلام አንተ ነህ ሰላም ካንተ ነው የሚፈለገው ማለት ነው። بمعنى أن العباد يسألونك أن تسلمهم من الآفات والنقائص والمكاره ከመጥፎ ነገሮች፣ ከጉድለቶች፣ ከችግሮች ሰላም እንድታደርጋቸው አንተን ነው የሚጠይቁት ባሮችህ ማለት ነው። እንግዲህ አሰላሙ የሚለው የአላህ ስም ሁለት አይነት ትርጉም አለው። አንድ እሱ ራሱ ከጉድለቶች፣ ከእንከኖች፣ ከችግሮች ሁሉ ሰላም የሆነ ማለት ነው። ባሮቹንም ሰላም የሚያደርግ ማለት ነው። فحينما يقول المسلم على الناس السلام عليكم ورحمة الله وبركاته ሲል አንድ ሰው فمعناه أنه يقول أدعو لكم بالسلامة من الله سبحانه وتعالى ለእናንተ ከአላህ ሰላም በእናንተ ላይ እንዲሆን እለምንላችኋለሁ እያለ እኮ ነው። أو السلام عليكم ሲል أي اسم الله عليكم بمعنى أن الله يحفظكم مما تكرهون የአላህ ስም በእናንተ ላይ ይሁን ማለት አላህ ይጠብቃችሁ ከምትጠሉት ነገር ሁሉ ማለት ነው፣ ወይም ከምትፈሩት ነገር ሁሉ። ከዚህ ርዕስ የምናገኛቸው በርካታ ጥቅሞች አሉ። አንደኛ أنه لا يقال السلام على الله من عباده ከባሮቹ የሆነ ሰላም በአላህ ላይ ይሁን አይባልም። ለምን? ዱዓ ስለሆነ። አላህ ደግሞ ዱዓ አይደረግለትም ለሱ። እሱን እንለምነዋለን እንጂ አይለመንለትም። والله جل وعلا لا يدعى له። ሁለተኛ في الحديث بيان الحكمة في النهي ክልክል የሆነበትን ጥበብ ምክንያት ጠቅሰዋል እዚህ ጋር ረሱል عليه الصلاة والسلام። السلام على الله አትበሉ አሉና ምክንያቱም لأن الله جل وعلا هو السلام እሱ ራሱ ሰላም ስለሆነ ለሱ ሰላም አይባልም አሉ። يعني وإذا كان هو السلام فليس بحاجة إلى أن يسلم عليه። ሶስተኛ ከዚህ ትምህርት የምናገኘው أن من نهى عن شيء فإنه يبين السبب في هذا النهي። አንድ ሰው አንድን ነገር ሲከለክል ዳዒም ይሁን አስተማሪም ይሁን ሸህም ይሁን ሙፍቲም ይሁን ሲከለክል የከለከለበትን ምክንያት ካወቀው መጥቀስ አለበት፣ መጥቀስ አለበት። ምሳሌ አንድ ሰው ደስ አለኝ አለና መግሪብን አራት አርጌ ሰግዳለሁ አለ። ቁጭ ብሎ ሲያየው አራት አርጎ ሰገደ። ምን ነው መግሪብ ሶስት ነበረች እኮ አራት ለምን አረካት አለው። ሲለው አይ መስገድ ደስ ስላለኝ አለ። ላላ አታድርግ አለው። ለምን ትከለክለኛለህ አለ። አሁን እዚህ ጋር ምክንያቱ ምንድን ነው? በሸሪዓው የመጣው ሶስት ነው። ለምን ሶስት እንደሆነ ግን መናገር አልችልም። ምክንያቱም አልተነገረኝማ። ሱብሂ ሁለት፣ መግሪብ ሶስት፣ ኢሻ አራት፣ ዙሁርና አሱር አራት አራት የሆነበትን ምክንያት አላውቅም። ግን የታዘዝነውና ተግባሩ እኛ ጋር የደረሰው በዚህ አይነት ሂደት ነው። ስለዚህ ማድረግ የለብህም ብዬ እለዋለሁ። ምክንያቱ ምንድን ነው የምትከለክልብኝ ቢል አላውቀውም። እዚህ ጋር ግን የመጣው እንደዚሁ ስለሆነ እለዋለሁ። ነገር ግን እዚህ ቦታ ላይ ረሱል ዓለይሂ ሰላቱ ወሰላም ምሳሌ ሌላ ልጥቀስላችሁ፣ ምክንያቱ የተጠቀሰ አስካሪ መጠጥ ይጠጣል አንድ ሰው። አስካሪ መጠጥ አትጠጣ ሐራም ነው አልኩት። ለምን ሐራም ሆነ አለኝ። ሐራምነቱማ ከጥቅሙ ጉዳቱ ስለሚያመዝን እለዋለሁ። አሁን ምክንያቱን አውቄዋለሁ። قل فيهما إثم كبير ومنافع للناس وإثمهما أكبر من نفعهما ብሏል። ቁማርና አስካሪ መጠጥን ሲናገር አላህ በሱረቱል በቀራ ውስጥ ጥቅምም ጉዳትም አላቸዋልና ጉዳታቸው ከጥቅማቸው ያመዝናል አለ። ስለዚህ እኔ ምን እለዋለሁኝ? ኧረ ተው አስካሪ መጠጥ አትጠጣ፣ ቁማር አትጫወት። ለምን አለኝ። ሐራም ነው። ለምን ሐራም ሆነ አለኝ። ጉዳታቸው ከጥቅማቸው ስለሚያመዝን ምክንያቱን ጠቀስኩለት። ረሱል ዓለይሂ ሰላቱ ወሰላም እዚህ ጋር ሲከለክሏቸው ሰሃቦቻቸውን አሰላሙ አለላህ አትበሉ አሉና ምክንያቱን ነገሯቸው። ላ ተቁሉ አሰላሙ አለላህ ለምን? ሊአነ አላህ ሁወ ሰላም ፈኢነ አላህ ሁወ ሰላም። ምክንያቱም የከለከልኩባችሁ ምክንያት ሰላም ስለሆነ አላህ ሰላም በሱ ላይ ይሁን አይባልም አሉ። እና ካለ ምክንያት ካለው መጥቀሱ አግባብ አለው ማለት ነው። ሌላው ከዚህ ትምህርት የምናገኘው في الحديث دليل على أن من نهى عن شيء وكان لهذا الشيء بديل صالح فإنه يأتي بالبديل። طيب አንድ ነገር ከለከልኩኝ፣ ሸሪዓው የከለከለውን ነገር ያን ነገር ስከለክል የዚህ ተተኪ ተለዋጭ ነገር ካለ መናገር አለብኝ። ረሱል ዓለይሂ ሰላቱ ወሰላም አሰላሙ አለላህ አትበሉ አሉ። ምክንያቱም ተናገሩ። ተተኪ ነገር ደግሞ አስቀመጡላቸው። ተተኪው ምንድነው? لما نهى عن هذه الصيغة أتى بالصيغة اللائقة فقال قولوا التحيات لله والصلوات والطيبات በሉ አሉ። አሁን ሶላታቸው ውስጥ ነበር ያንን የሚሉት። አሰላሙ አለላህ፣ አሰላሙ አላ ጅብሪል፣ አሰላሙ አላ ሚካኤል ይሉ ነበር። አሰላሙ አለላህ አትበሉ፣ ምክንያቱም አላህ ራሱ ሰላም ስለሆነ። ነገር ግን ተለዋጭ ነገሯቸው፣ ተተኪ ነገር ስላለው ነው። እዚህ ጋር ለማንኛውም ክልክል ነገር ተተኪ ያለው ብለን ማስቀመጥ አንችልም። እዚህ ጋርም ደግሞ አንዳንድ ሰዎች ሲፈላሰፉ የማይሆን ነገር ሊናገሩ ይችላሉ። ጥንቃቄ ያስፈልገዋል። ምሳሌ አስካሪ መጠጥ አትጠጣ። ለምን? ሐራም ነው። ሐራም የሆነበት ምክንያት ጉዳቱ ከጥቅሙ ስለሚያመዝን። የኸምር ተተኪ የቢራ ተተኪ ቀሪቦ አለልህ አንለው፣ ቡቅሬ አለልህ አንለው፣ ብርዝ አለልህ አንለው። ድንገት ሊያሰክሩ ይችላሉ እነዚህም ነገሮች። ውሃ ግን አለው፣ አሲሮች አሉት። እቤት የሚበጠበጡ አሲሮች ይኖራሉ። Fresh የሆኑ የሚሆን ታሽገው የሚሸጡ ወተቶች አሉ። እነዚህን ተተኪዎች እንነግረዋለን። ረሱል ዓለይሂ ሰላቱ ወሰላም አሰላሙ አለላህ አትበሉ አሉና ግን አተሕያቱ ሊላሂ በሉ። ልቅናዎች ማለት ነው። አተሕያቱ የመከባበሪያ ለአላህ የሚገቡ የክብር ክብሮች፣ ባጭሩ ክብሮች የአላህ ናቸው በሉ አሉ። እንግዲህ አተሕያቱና አሰላም ይለያያል ማለት ነው። طيب في الحديث دليل على أن الله جل وعلا يحيى ولا يسلم عليه። التحيات لله ማለት ይቻላል። السلام على الله ማለት ግን አይቻልም። لأن التحية تعظيم له። አተሕያቱ ማለት አላህን ማላቅ ክብሩን መግለጽ ማለት ነው። ሰላም ግን والسلام دعاء له፣ አሰላሙ ካልን ግን ዱዓ እያደረግንለት ነው ማለት ነው። አላህ ደግሞ ዱዓ አይደረግለትም። ይኸው ዱዓ አይደረግለትም ነው ያልኩት። አይለመንም አይደለም፣ አይለመንለትም። طيب والله جل وعلا يعظم ولا يدعى له፣ አላህ ይላቃል እንጂ አይለመንለትም። ሌላው ከዚህ ርዕስ የምናገኘው ጥቅም في الحديث دليل على أن الفرق على الفرق بين التحية والسلام። التحية تقال في حق الله تعالى التحيات لله፣ التحيات ለአላህ ይባላል። وأما السلام فلا يقال في حق الله፣ አላህን በተመለከተ ግን السلام على الله አይባልም። وقد عرفنا الفرق أن التحية تعظيم والله مستحق للتعظيم وأما السلام فإنه دعاء والله ليس بحاجة إلى الدعاء. طيب 53ኛው ምዕራፍ باب قول اللهم اغفر لي إن شئت። ምዕራፍ 53ኛው አላህ ሆይ ከፈለክ ምህረትን ለግሰኝ ማለት የተከለከለ ስለመሆኑ። اللهم اغفر لي إن شئت የሚል አንዳንድ የቀበጠ ሰው አለ። ከፈለክ ማረኝ፣ ባካችሁ ከፈለገ ይማረኝ፣ ከፈለገ ይተወው፣ ካልፈለገ ይተወው፣ ከፈለገ ልጅ ይስጠኝ፣ ካልፈለገ ይተወው የሚል አንዳንድ ድንበር የሚያልፍ ሰው አለ። ይሄ አግባብ አይደለም። ለአላህ ይሄ አይባልም። አላህ ሆይ ከፈለክ ምህረትን ለግሰኝ ማለት የተከለከለ ነው። የተከለከለበትን መረጃ እንመልከት። في الصحيحين ኪታቡ ላይ في الصحيح ነው የሚለው፣ ያው ቡኻሪና ሙስሊም ውስጥ አለ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال لا يقل أحدكم اللهم اغفر لي إن شئت اللهم ارحمني إن شئت ليعزم المسألة فإن الله لا مكره له። ከእናንተ አንዳችሁ አላህ ሆይ ከፈለክ ምህረትህን ለግሰኝ፣ ከፈለክ እዘንልኝ አይበል። ከፈለክ اللهم اغفر لي إن شئت፣ ከፈለክ ምህረትህን ለግሰኝ አይበል። اللهم ارحمني إن شئت፣ ከፈለክ እዘንልኝ አይበል እና ليعزم المسألة ጥያቄውን በእርግጠኝነት ያቅርብ። اللهم اغفر لي اللهم ارحمني ይበል እንጂ إن شئت ብሎ አያንጠልጥለው። ለምን? فإن الله لا مكره له፣ ምክንያቱም አላህን የሚያስገድደው ኃይል የለምና። إن شئت የሚባለው ሊገደድ የሚችል ሲሆን ነው። ከፈለክ ስጠኝ፣ ካልፈለክ ደግሞ አያችሁ፣ ከበስተጀርባው ሌላ ነገር አለ ማለት ነው። ህግ እጠቀማለሁ፣ እከስሃለሁ፣ ከፈለክ በክብር አምጣ። እንዲህ አይነት አባባል የለም። ከፈለክ ማረኝ፣ ካልፈለገሳ ምንም ነገር ማድረግ ባይችልም ይሄንን ነገር ለአላህ መጠቀም አግባብ ያለው ነገር አይደለም። ከዚሁ ጋር ተያይዞ ወሊሙስሊሚን ሙስሊም ብቻ የዘገቡት አለ። ወሊዩዓዚም ረግበተ ፈኢነ አላህ ላ የተዓዘሙሁ ሸይኡን አዕጣህ። ጥያቄውን ከፍ ማድረግም ይችላል አሉ። በቃ የፈለገውን። አንዳንድ ሰዎች ምን ይላሉ? ያ ረብ እኔ የምጠይቅህ 1 ሚሊየን ብቻ ይላል። ላ አትገድበው። ያ አላህ የሀብታሞች ሀብታም አድርገኝ፣ የዓሊሞች ዓሊም አድርገኝ። ያ ረብ እኔ እንደው አራት ኪታቦች ብቻ እንድቀራ አድርገኝ አይባልም አይባልም። አትገድብ፣ መገደብ የለበትም። ያ አላህ ያ አላህ ያ አላህ እኔ የምጠይቅህ ይላል ምስኪን አንድ ሚስት ብቻ ይላል። ለምን አራት አይልም? እህቶች ይቅርታ አድርጉልኝና ምን ለማለት ፈልጌ ነው? በቃ ከጠየቀ ሰፋ ያድርገው። ወሊዩዐዚም ረግበተ በቃ ፍላጎቱን ክጃሎቱን ሰፋ ያድርገው። ያ አላህ እንደው አንዲት ክፍል ብቻ ነው የምፈልገው ይላል። ለምን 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 ያ አላህ ሰፊ ቤት ስጠኝ ለምን አይልም? ያ አላህ እንደው ከርካሳ ብትሆንም የምንቀሳቀስባት መኪና ስጠኝ ለምን? አዲስ ሞዴል 2016 የሚወጣው መኪና ለምን አይጠይቅም? ለምን? አንተ አትገድብ። የምትጠይቀው ማንን ነው? የሀብታሞች ሁሉ ሀብታም የሆነ ሁሉ ነገር እሱ ዘንድ መኻዝኑ ያለውን وإن من شيء إلا عندنا خزائنه ይላል። የሁሉም ነገር መኻዝን እኛ ጋር ነው ይላል አላህ ሱብሓነላህ። የጀነት፣ የሀብት፣ የሚስት፣ የባል፣ የልጅ፣ የጤንነት፣ የዕድሜ፣ የእውቀት፣ የፍቅር ማንኛውም መልካም ነገር አላህ ዘንድ አለ። ስለዚህ ከፍ አድርግ፣ አትገድበው። እንደው ሰው ስትጠይቅ ነው እንደው 10 ብር ብቻ በድረኝ የምትለው። ረቡል ዓለሚን ጋር ተዓሙልህ እንደዛ መሆን የለበትም። ወልዩዐዚም ረግበተ ፈኢነ አላህ ላ የተዓዘሙሁ ሸይኡን አዕጣህ። አላህ ምንም ነገር መስጠት አይቸግረውም። ለዚህም ሐዲስ አልቁድስ ያለ እንመጣበታለን። አንድ ሰው አላሁመ እግፊር ሊ ኢን ሺእተ በማለቱ የተወገዘበት ምክንያት ምንድን ነው? አንደኛ አላህን የሚያስገድደው የለም። ሁለተኛ أن هذا يدل على فتوره في طلب الدعاء من الله سبحانه وتعالى كأنه غني عن الله። ከፈለክ ስጠኝ ሲል አሃ ካልፈለገሳ ከሱ ስጦታ መብቃቃት ትችላለህ ማለት ነው የሚል ያሳይበታል። ይሄ መሆን የለበትም። ከፈለክ አሽረኝ፣ ላ እንዲህ አይባልም። ጌትዬ አሽረኝ ነው የሚባለው። አሽረኝ። طيب إن حصل شيء وإلا ما هو بلازم فكأنه فاتر في طلبه وكأنه غني عن الله سبحانه وتعالى. ولا شك أن العبد مفتقر إلى الله جل وعلا في كل أحواله. እኛ ደግሞ ድሃዎች ነን በሁለንተናችን። ወላሂ እኔ ከአላህ የተብቃቃሁኝ ነኝ የሚል የለም ሙጅሪም ካልሆነ በስተቀር። በአንደበቱ እንኳን ቢል የሀብታሞች ሁሉ ሀብታም ዱንያ ላይ፣ የባለስልጣኖች ሁሉ ባለስልጣን፣ የጤነኞች ሁሉ ጤነኛ፣ የመልከኞች ሁሉ መልከኛ፣ የጉልበተኞች ሁሉ ጉልበተኛ እንኳን ቢሆን ወላሂ በውስጡ ከአላህ እንደማይብቃቃ ያውቀዋል። ሐታ ፊርዓውን አነ ረቡኩም ልአዕላ ሲል ማ ዓሊምቱ ለኩም ሚን ኢላሂን ገይሪ ሲል ውስጡ ግን ከአላህ ውጭ ማንም የተሟላ ስልጣን የተሟላ ኃይል ያለው ክፍል እንደሌለ ያውቃል። ግን ኩራቱ ጥጋቡ ነው እንደዛ እንዲል ያደረገው። መጨረሻ ላይ ያው አላህ እየነዳ ወስዶ ከቤቱ ከነሰራዊቱ ለአማኞቹ መንገድ አድርጎ የከፋፈለውን ባህር ለሱና ለሰራዊቶቹ ግን መጥፊያ ያደረገው። آمنت بالذي آمنت به بنو إسرائيل አለ። የእስራኤል ልጆች ባመኑበት ጌታ አምኛለሁ፣ በሃሩንና በሙሳ ጌታ አምኛለሁ አለ። آلآن وقد عصيت قبل وكنت من المفسدين። አሁን ነው እንዴ በቁጥጥራችን ውስጥ ከገባህ በኋላ አለው አላህ። እስከ ዛሬ ተለምነህ ነበር፣ ተአምራቶች ሁሉ አይተህ ነበር፣ አሻፈረኝ ብለህ በምድር ላይ ካበላሾች ጋር ሁነህ አሁን ነው እንዴ አመፀኛ ሁነህ ኑረህ አለው። አንድ እድል ብቻ ያለህ ምንድን ነው? መዳን የሚባለውን ነገር አትጠብቅ አለው። ሲጠማህ የምትጠጣው በሆነው ውሃ አጥፍተናሃል።
ባይሆን ከአንተ በስተጀርባ በአንተ የተሸወዱ ስላሉ፣ የተታለሉ ስላሉ፣ ጌታ ነህ እያሉ ሲያምኑብህ የነበሩ ስላሉ ጌታ አለመሆንህን አስክሬንህን እናንሳፍፈዋለን። فاليوم ننجيك ببدنك لتكون لمن خلفك آية። ከአንተ በስተጀርባ ለሚመጡት ላሉት ተአምር ትሆን ዘንድ አስክሬንህን የሌሎቹን ስናጠፋ አስምጠን ስናስቀረው ያንተን ግን እናንሳፍፈዋለን አለ አላህ። ስለዚህ ሁላችንም ድሃዎች ነን። የፈለገ ሀብታም ቢሆን ከአላህ የሚብቃቃ የለም። ማን ነው የበላውን የጠጣውን ሐማም ገብቶ እንዲያራግፍ ያደረገው? አላህ እኮ ከፈለገ መዝጋት ይችላል። ሀብታም ሆኖ ሐማም የማይገባ አለ እንዴ? አክረመኩሙላህ መጸዳጃ ቤት የማይገባ አለ? የለም። የማይተኛ አለ? የለም። ይሄ ሁሉ የአላህ ስልጣን ነው። يا أيها الناس أنتم الفقراء إلى الله والله هو الغني الحميد። እናንተ ሰዎች ሁላችሁም ወደ አላህ ከጃዮች ናችሁ ይላል። አለቅ። ስለዚህ እንዲህ አይነት አለማመን አደበቢስነትን ያሳያል፣ ጥጋበኝነትን ያሳያል፣ ትዕቢተኝነትን ያሳያል። ከፈለክ ማረኝ፣ ይሄ ለአላህ አይባልም። ከፈለክ እዘንልኝ፣ ከፈለክ ስጠኝ አይባልም። የአላህ ማረኝ፣ የአላህ እዘንልኝ፣ የአላህ ለግሰኝ ነው መባል ያለበት። طيب أن هذا يشعر بأن السائل يخاف أن الله يفعل هذا وهو كاره من باب المجاملة، والله جل وعلا لا مكره له، يفعل ما يشاء ويختار سبحانه، لا أحد يكرهه أو يؤثر عليه أو أنه يجامل أحدا أو يخاف من أحد። አላህ ሲሰጥም ሲከለክልም ሲምርም ሲያዝንም ማንንም ፈርቶ አይደለም። ከማን ለማን ከማንም ፈርቶ አይደለም። የሚፈራውም ክፍል የለውም። አላህ የሚያስገድደውም ክፍል የለም እሱን። ስለዚህ ወሊዩዐዚም ረግበተ أما الله جل وعلا فإنه غني لا يتعاظمه شيء أعطاه، ولذلك يعطي الجنة التي هي غاية المطالب، ويعطي الدنيا والآخرة سبحانه وتعالى، يعطي بلا حساب ولا تنفد خزائنه። የመጨረሻ የጸጋዎች ሁሉ ጸጋ የምትባለው ጀነት ናት። እችን እንኳን ማንም ሳያስገድደው ነው አላህ ለሻላቸው ባሪያዎቹ ዱንያ ላይ ለጀነት የምታበቃቸውን መንገድ እንዲከተሉ አድርጎ ጀነት የሚያስገባቸው። ከነሱ አላህ ያድርገን። ዱንያንም አኼራንም የሚሰጠው እሱ ነው። የዱንያንም የአኼራንም ጸጋ ያለምንም ሂሳብ፣ ያለምንም ቆጠራ፣ ያለምንም ገደብ የሚሰጥ እሱ ነው። የእሱ ስጦታ ደግሞ አያልቅም። ለዚህ ነው كما في الحديث القدسي يا عبادي لو أن أولكم وآخركم وإنسكم وجنكم قاموا في صعيد واحد فسألوني فأعطيت كل واحد ما سألني ما نقص ذلك مما عندي إلا كما ينقص المخيط إذا أدخل البحر ذلك بأني جواد واجد ماجد عطائي كلام وعقابي كلام أفعل ما أشاء። سبحان الله። ባሮቼ የመጀመሪያችሁም ከአደም ጀምሮ ወአኺረኩም እስከ መጨረሻው ሰዋችሁም ጂናችሁም አንድ ሜዳ ላይ ቁመው ቢለምኑኝ ለእያንዳንዱ ሰው የጠየቀኝን ብሰጠው እኔ ዘንድ ካለው ሀብት ምንም የሚያጎለው ነገር የለም፣ መርፌን ባህር ውስጥ ከታችሁ ስታወጡ የሚያጎለውን ያክል እንጂ። መርፌ ምን ያጎላል? ረጥቦ ብቻ ነው የሚወጣው። መርፌን ውሃ ውስጥ ነክራችሁ ባህር ውስጥ ነክራችሁ ብታወጡ ምን ያጎላል? ምንም፣ ረጥቦ ነው የሚወጣው። መርፌ የገባበት ቦታ ጎደሎ ሆኖ እንኳን ሆኗል እንኳን ተብሎ ሊታሰብ የማይችል ነገር ነው። ስለዚህ ለሁላችሁም ጥያቄያችሁን ብሰጣችሁ እኔ ዘንድ ካለው ምንም አያጎልም። ቢአኒ ጀዋድ ቸር ነኝ፣ ዋጅድ ሁሉም ነገር ያለኝ ነኝ፣ ማጅዱን ሙሉ ነኝ፣ ምንም አይነት ጉድለት የለም። እኔ ጋር عطائي كلام ስጦታዬ ንግግር ብቻ ነው፣ كن وعقابي كلام ቅጣቴም كن ነው። أفعل ما أشاء የፈለግኩትን እሰራለሁ ይላል። ሱብሓነላህ።
اللهم إنا نسألك بأسمائك الحسنى وصفاتك العلى الجنة الفردوس الأعلى برحمتك يا أرحم الراحمين. نسألك اللهم بأسمائك الحسنى وصفاتك العلى السعادة في الدنيا والآخرة والنصر على الأعداء وحبك وحب نبيك وحب عبادك الصالحين. فدل هذا الحديث على مسائل: النهي عن أن يقول اللهم اغفر لي إن شئت، اللهم ارحمني إن شئت ማለት ክልክል መሆኑን ከዚህ እናገኛለን። بيان علة النهي ክልክል የሆነበትንም ምክንያት ደግሞ እዚሁ እናገኛለን። أن الله جل وعلا لا مكره له حتى يحتاج إلى أن تقول إن شئت። አላህን የሚያስገድደው ክፍል ስለሌለ ይህንን ማለት የለብህም። ولا يتعاظمه شيء أعطى ولو كان كثيرا። የምትጠይቀው ነገር ብዙም ቢሆን አላህን አይከብደውምና አትገድብ። فإن هذا بالنسبة لله كلا شيء፣ ለአላህ እንደምንም ማለት አይደለም። የፈለግከውን ነገር ብትጠይቅ ይሰጥሃል። ለአንተ የሚበጅህ መሆኑን ካወቀ ነው። በነገራችን ላይ ዱዓ ስናደርግ እኛ እናስፋው፣ እናተልቀው፣ አንገድበው፣ አንሰስት። የምንጠይቀው የሀብታሞችን ሁሉ ሀብታም፣ ሀብታሞችን ሀብታም የሚያደርገውን ጌታ ነው። ባይሆን ለምነን ሳይሳካልን ሲቀር አይ እኔ ስንት ጊዜ አላህን መለመን ከጀመርኩኝ ሰምቶኝ አያውቅም ማለት ግን አግባብ አይደለም። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? يستجاب لأحدكم ما لم يعجل፣ ለአንዳችሁ የለመነውን ልመና አላህ መልስ ይሰጠዋል እስካልቸኮለ አሉ። ችኮላው ምን ማለት ነው? ለምኜ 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 ይሄው ስንት ዓመቴ መለመን ከጀመርኩኝ አንድም ቀን መልሱን ሰጥቶኝ አያውቅም ካለ አላህ ያፈርስበታል። ምክንያቱም እኛ የለመነው ዓፊያን ሊሆን ይችላል፣ ጤንነትን። የኔ ጤናማ መሆን እንደሚጎዳኝ አላህ ካወቀልኝ ጤንነት አይሰጠኝም እና የለመንኩት ዱዓስ ይቀመጥልኛል ለአኼራ። ወይም ተጨማሪ የሚመጣ አደጋ ካለ የአደጋው መመለሻ ይሆናል። እኔ የጠየቅኩት ሀብት ይሆናል። የአላህ ሀብታም አድርገኝ፣ ሀብታም አድርገኝ፣ ሀብታም አድርገኝ እያሉ ሀብታም የማይሆኑ ሰዎች አሉ። አላህ ለነሱ የመረጠላቸው ድህነትን ነው። ለምን? ሀብታሞች ቢሆኑ ድንገትም አላህን ሊክዱት ይችላሉሃ። እሱ ነው የሚያውቀው። ሊኮሩ ይችላሉሃ። በባሮች ላይ ድንበር ሊያልፉ ይችላሉሃ። ድህነታቸው ይሻላቸዋል ማለት ነው። ጠይብ፣ አንዱ የጠየቀው ረጅም እድሜ ነው። ላ ረጅም እድሜ መቀመጡ ለሱ ሊጎዳው ይችላል። ባሮችንም ሊጎዳ ይችል ይሆናል። እስልምናንም ሊያስመታ ይችል ይሆናል። በአጭሩ ይቀጨዋል አላህ፣ ለሱም ሲል፣ ለዲኑም ሲል፣ ለባሮቹም ሲል። ስለዚህ እኛ የጠየቅነውን ነገር ልጅ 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 ይላል። መሀን ሆኖ የሚቀር አለ። ልጅ ማግኘቱ ለሱ መጥፎ ሊሆን ይችላል። ወይም ደግሞ አላህ ልጅ ባለመስጠቱ ለሱ ሶብር አድርጎ ትልቅ አጅር እንዲያገኝ ሊያደርገው ይሆን ይችላል። እና እኛ ዱዓ ከማድረግ ወደ ኋላ አንበል። ግን ለምኘው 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 መልስ አልሰጠኝም እያልን ዱዓችንን እንዳናበላሸው እንጠንቀቅ። አንድ የጠየቅነው ልናገኝ እንችላለን፣ ወይም የሚመጣ አደጋ ካለ በዱዓው ይመለስልናል፣ ወይም ለአኼራ ይቀመጥልናል። ከሶስት አንዱን አናጣም። መስፈርቱን አሟልተን ዱዓ ካደረግን፣ የምንበላው ሐላል ይሁን፣ የምንጠጣው ሐላል ይሁን፣ ሰውነታችን የተገነባው ከሐላል ይሁን፣ አላህም መለመን ባለብን መንገድ እንለምነው፣ ጊዜያቶችን እንምረጥ። ከዚህ ውጭ ለአላሁ ስብሓነሁ ወተዓላ መልሱን እንደሚመልስልን አሁንም ሆነ ወደፊት በዱንያም ሆነ በአኼራ እንዳንጠራጠር። ይሄ ነው። አላህ ደግሞ የሚለምኑትን ባሮቹን ይወዳል። የሚለምኑትን የሰው ልጆች አንዴ ብድር ጠይቄው በሌላ ቀን እንኳን ብድሩን ልመልስ ወደሱ እየመጣሁኝ ካየኝ ከርቀት አሁንም ብድር ሊጠይቀኝ ነው ብሎ ጀርባውን ይሰጠኛል። አላህ ግን 24 ሰዓት ያ አላህ ያ አላህ ያ አላህ ያ አላህ ያ አላህ የሚለውን ይወዳል። ስለዚህ ከአላህ ጋር ያለን ግንኙነት ጠበቅ ያለ መሆን አለበት። ወሊላሂ ኸዛኢኑ ሰማዋት ወልአርድ፣ የሰማያትም የምድርም መኻዝኖች የአላህ ነው። كل ما في الدنيا وكل ما في الآخرة وكل ما في السماوات وكل ما في الأرض من الخيرات والنعم فإنه من خزائن الله سبحانه وتعالى። ሁሉም ነገር የአላህ ነው። في الحديث دليل على كمال غناه سبحانه وتعالى وأن خزائنه لا تنقص مع كثرة الإنفاق وإعطاء السائلين።
أرأيتم ماذا أنفق منذ خلق السماوات والأرض فإنه لم يغض ما في يمينه سبحانه وتعالى كما في الحديث عن النبي صلى الله عليه وسلم።
የሰው ልጆች ከተፈጠሩበት ጀምሮ እስከ አሁን ድረስ ይታያችሁ ይሰጣል። ስንት ሀብታሞች አሉ፣ ግን አንድም ቀን ጎደለብኝ ብሎ አያውቅም አላህ። ስለዚህ አላህን ስንጠይቅ ጥያቄያችንን ከበድ እናድርገው። አንድ ሁለተኛ፣ አናንጠልጥል። ከፈለክ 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 አይባልም። አላህን የሚያስገድድ የለም። ሌላው ሰላም በአላህ ላይ አይባልም። ለምን? እሱ ሰላም፣ የሰላም ምንጭ፣ ሰላም አድራጊ ስለሆነ። የዛሬ ትምህርታችን በዚህ ያልቃል። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዋና አልሐምዱሊላህ።